ፍቅር መድፈርን እንጂ መደፋፈር እንደማይወድ እንገንዘብ። መድፈርን ማለት bold መሆንን ማለት ነው። በቃ ጎበዝ መሆንን፣ ተስፋ አለመቁረጥን፣ ጀግና መሆንን፣ ደፋር መሆንን፣ ስራም ቢሆን እችላለሁ ማለትን፣ እችላለሁ፣ ሰራለሁ፣ እማራለሁ ማለትን እንደዚህ ነው የሚወደው። መድፈርን እንጂ መደፋፈርን አይወድም። መደፋፈር መናናቅን አይወድም ማለት ነው። አንዳንድ ወጣቶች እጮኛ ሲጠይቁ እንደሚፈሩ ይነግሩኛል። እና ወዳት ነበር ፈራሁ ለመጠየቅ ይላሉ። እኔ በዚህ ከ20 ዓመት በላይ በዚህ በ counseling ሳገለግል አራት ነገሮች ድፍረት የሚጠይቁ አራት ነገሮች ደረስኩባቸው። ድፍረት የሚጠይቁ እና ለወጣቶች ይሄን እናገራለሁ። አራት ነገሮች ድፍረት ይጠይቃሉ። ሆኖም በጥበብና በእምነት መያዝ አለባቸው። አራቱም በማስተዋል መያዝ አለባቸው። በጣም ድፍረት ሲበዛ ሊጎዱም ይችላሉ። ግን አራት ነገሮች ድፍረት የሚጠይቁ አሉ። አንደኛው ዋና ነው። ውሃ ዋና። ውሃ ዋና ከፈራን ከተርበተበትን እየሰመጥን ነው የምንሄደው። መድፈርና ውሃው ላይ በእምነት ሰውነታችንን ጣል ማድረግ ያስፈልጋል። ስለዚህ መፍራት የለብንም ማለት ነው። ውሃ ዋና ድፍረትና እምነት ይፈልጋል ውሃ ዋና። ሁለተኛው ቋንቋ ነው። ቋንቋ መናገር ድፍረት ይፈልጋል። ከፈራን አናሻሽልም ቋንቋችንን። ስለዚህ አሁን በእንግሊዝኛ የሚቸገሩ ሰዎች ስለሚፈሩ ነው። እንዲህ ብል ቢስቁብኝስ፣ እንዲህ ብል ቢስቁብኝስ። አትፍሩ። ድፍረት ይጠይቃል። ዝም ብላችሁ መድፈር ነው ማለት ነው። የታመመውን ሰው ሁሉ ሞተ እያላችሁ በእንግሊዝኛ መናገር ነው። በቃ ያ የሚሰማው ሰው ያርማቸዋል። ከፈራችሁ አታሻሽሉም ቋንቋችሁ። ስለዚህ ቋንቋ ድፍረት ይፈልጋል። ሶስተኛው ድፍረት የሚፈልግ ደግሞ ብድር ነው። ብድር ካልደፈራችሁ ማንም የሚያበድራችሁ የለም። አራተኛውና የመጨረሻው ድፍረት የሚፈልግ ነገር እጮኛ መጠየቅ ነው። አንተ ደፈር ካላልክ ደርሰህ ስትመለስ ደርሰህ ስትመለስ አንዱ ጩልሌ ይወስዳታል ማለት ነው። አንድ ልጅ ሊጠይቅ ጋበዛት ሻይ ቤት። ከዛ በቃ ምንም አያወራም። እሺ እንዴት ነው ትለዋለች እሷ። ዝም ይላል። ደህና ደህና ነው። አንቺስ እንዴት ነሽ? ደህና። ዝም። በቃ ዝም። ጊዜ ደቂቃ ያልፋል። ከዛ እሺ እንዴት ነው? እሷ አውቃበታለች። ሴቶች ብልሆች ናቸው። እንግዲህ ማንም ሰው የለም፣ እሷ እና እሱ ናቸው ጠረጴዛ ሻይ ቤት ያሉት። ሌላው ራቅ ራቅ ብሎ ነው ያለው። ታዲያ እንዴት ነው ትለዋለች። በቃ መናገር ፈላ። ጠጪ ጠጪ ጠጪ፣ ማኪያቶ ድገሚ ይላል። ለሱ ብላ ደገመች። ሁለተኛ ምንም አይጠይቅም። አሁንም ጨረሰች ማኪያቶን። እሺ እንዴት ነው? ድገሚ ሶስተኛ አለ። ገብቷታል። አይ በቃኝ አለች እና በዚሁ ተለያዩ። እና ቤት ሄዳ ደወለችለት። አይዞህ ለአንተ ብዬ ዛሬ ተቃጠልኩ፣ ሀሳብህ ገብቶኛል አለችው። ሀሳብህ ገብቶኛል ሶስት ማኪያቶ ድረስ። እና እንደዚህ የሚያፍሩ ወንድሞችን የእግዚአብሔር ፈቃድ መሆኑን ካረጋገጣችሁ ወንድሞች ደፈር ብላችሁ በር ክፈቱላቸው። የእግዚአብሔር ፈቃድ መሆኑን ካወቃችሁ እና ምልክት ካያችሁ ማለት እንደዚህ የሚፈሩ አሉ። እጮኛ መጠየቅ ድፍረት ይፈልጋል። መድፈር ማለት ጤናማ የሆነ ድፍረት ማለት ነው። ሌላ ህገወጥ የሆነ ትክክል ያልሆነ ማለት አይደለም። Respectful የሆነ ክብር ያለበት ድፍረት፣ ጨዋ የሆነ gentle የሆነ ድፍረት ያስፈልጋል ማለት ነው። አጠቃላይ ህልማችን ዳር እንዲደርስ፣ ህመማችን እንዲፈወስ ፍቅር መደፋፈር ሳይሆን መድፈር ይፈልጋል። ደፈር ብላችሁ መነጋገር። ባላቸውን የሚፈሩ ሴቶች አሉ፣ ፈራሁት ይላሉ። ሚስታቸውን የሚፈሩ ወንዶች አሉ፣ ፈራኋት ይላሉ። ደፈር ብላችሁ በቅንነት በፍቅር ተነጋገሩ። መከባበርና መተባበር ንቀትንና ልቅነትን አስወግዶ ወደ ልቀት ያደርሳል። ትዳር መከባበርና መተባበር ይፈልጋል። መከባበር፣ መተባበር ንቀትንና ልቅነትን አስወግዶ ወደ ልቀት ወደ excellency መሄድ ይቻላል ማለት ነው። ይሄ ነው እንግዲህ ሶስተኛው። አራተኛው እቅዳችን ዳር እንዲደርስ፣ ህመማችን እንዲፈወስ። አራተኛ፣ በትዳር ውስጥ የግል ምርጫና ብልጫ ደብዛዛና ጎምዛዛ እንደሆነ ማወቅ። እደግማለሁ። በትዳር ውስጥ የግል ምርጫና ብልጫ ደብዛዛና ጎምዛዛ እንደሆኑ ማወቅ ያስፈልጋል። በትዳር ውስጥ የግል ምርጫና ብልጫ ደብዛዛና ጎምዛዛ እንደሆኑ ማወቅ ያስፈልጋል። ማለት ይሄ የኔነት፣ የግል ምርጫ፣ የኔነት በትዳር ውስጥ የኛ ማለት እንጂ የኔ ማለት መብዛት የለበትም። የኔ ደብዛዛ ነው መሆን ያለበት። የኛ በጣም እየጎላ ነው መምጣት ያለበት። የኛ ቤት፣ የኛ ልጆች፣ የኛ ሀብት፣ የኛ አገልግሎት፣ የኛ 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 የሚል ነው መብዛት ያለበት። የኔ ደብዛዛ ነው መሆን ያለበት። የኔ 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 ካልን ጎምዛዛ ይሆናል፣ ይጎመዝዛል፣ ይመራል ማለት ነው። ደብቀው የሚያደርጉ ባሎች አሉ። ደብቀው የሚያደርጉ፣ እኔ በገንዘብ በልጣት አለሁ፣ ገንዘቡ የኔ ነው፣ ሁለት ስራ የምሰራው እኔ ነው፣ ገቢው የኔ ነው። ስለዚህ ተደብቀው ቤተሰቦቻቸውን የሚረዱ፣ ተደብቀው የሚያደርጉ፣ ተደብቀው የተለያየ ነገር የሚያደርጉ አሉ። የተደበቀ ነገር በኋላ ያዋርዳል። ሲገለጥ፣ የተደበቀ ነገር ሲገለጥ ውጤቱ የሚያማርር እንጂ የሚያምር አይሆንም። የተደበቀ ነገር ስማ፣ ከሚስትህ ብትደብቅም ከስጋ ለባሽቱ ብትደብቅም ከአምላኳ ግን መደበቅ አትችልም። በአንተና በጉብዝና ሚስት መካከል እግዚአብሔር ምስክር ነው፣ ያይሃል። ስሚ፣ ከሱ ብትደብቂም ከሱ አምላክ ግን መደበቅ አትችይም። ትዳር በእኔነት አይዘለቅም፣ በእኛነት ነው የሚዘለቀው። ብዙ ጊዜ እንደምናገረው ትዳር እንደ ባህር ነው፣ እንደ ባህር ነው። እኛ ባለ ትዳሮቹ ደግሞ ባልና ሚስቶቹ ዋኚዎች ነን። እግዚአብሔር ደግሞ ዋና ነው። እኛ ዋኚዎች፣ እግዚአብሔር ዋና፣ He's life saver። ስንዋኝ ስንሰምጥ እጁን ይይዝና ያድነናል። አይዞሽ እኔ ካንቺ ጋር ነኝ፣ አይዞህ እኔ ካንተ ጋር ነኝ ይላል። አብረን ስንዋኝ አንዱ ሌላውን ይረዳል። ለዚህ ነው ከብርቱ ወንድ ጀርባ ብርቱ ሴት አለች ይባላል። በዋና የምትረዳው ከጀርባው ብቻ አይደለም፣ ከጎኑም ጭምር ዙሪያውን የሆነች ማለት ነው። እኔ ዛሬ ደግሞ ይሄ እንዳለ ሆኖ እንደዚህ ብዬ ቀይሬያለሁ። ከብርቱ ወንድ ጀርባ ብርቱ ሴት ብቻ አይደለችም፣ ከጀርባው ጀልባ አለ ብያለሁ። ጀልባ ስትዋኝ ሲደክምህ የምታርፍበት ጀልባ አዘጋጅታለች። እሷ ጋር አለ ጀልባው። አየህ፣ እሷን ካከበርክ፣ እሷን ከወደድክ በጀልባዋ ታርፋለህ። እርፍ ትልና ትዳሩን ትወደዋለህ። ከትዳር ከብርቱ ወንድ ጀርባ ጀልባ አለ። ያም ደግሞ እሷ ያዘጋጀችው ነው። ታርፋለህ። ለምሳሌ አንዳንድ ሴቶች ስራ የማይሰሩ አሉ፣ ልጅ የሚያሳድጉ፣ ባልየው ነው የሚሰራው። እንዴት አርገህ እንደምትከፍላት አላውቅም። ታውቃለህ፣ የእሷ paycheck አንተ እጅ ነው ያለው። Paycheck የላትም፣ እንትን check የላትም፣ ደሞዝ አይከፈላትም፣ payroll አትፈርም፣ አትወስድም። Payroll ኡ አንተ ጋ ነው። ቼኩ paycheck ኡ አንተ ጋ ነው። ከስራ ስትመጣ ስታገኛት ድክም ብላ እንደዋለች አስበህ ልትከፍላት ይገባል። እንዴት ብለህ ነው የምትከፍላት? ዛሬ አንድ ጥበብ፣ ጠብ አልባ የሆነ ጥበብ ልንገርህ። ለምሳሌ እቤት ስለዋለች ብዙ ነገር አድናለች። ለምሳሌ ልጆችህን ታሳድጋለች። ለልጆች ሞግዚት ከምትቀጥር ገንዘብ አዳነች ማለት ነው። ስለዚህ ስም አውጣላት። ምን ብለህ? አንቺ እኮ አዳነች ነው ስምሽ፣ ብዙ ነገር አድነሻል። የኔ አዳኝ አዳነች፣ ገንዘቤን አዳንሽ፣ ብዙ ነገር አዳንሽ። እሱ ብቻ አይደለም፣ ልጆችህን በደንብ ነው የምትንከባከበው። አስር አስር እየታመሙ ሐኪም ቤት እየወሰድክ ገንዘብ አታጠፋም። አዳነች ነች እሷ፣ አዳነች ብለህ ስም አውጣላት። የኔ አዳኝ አዳነችዬ ብለህ ስም አውጣላት።
እሱ ብቻ አይደለም፣ እቤት ስትውል ቆንጆ organic ምግብ ሰርታ ነው የምትጠብቅህ። ጤንነትህ ይጠበቃል። ዝም ብለህ ሌላ ቦታ junk food በልተህ ከምትበላ እቤት ስትውል ጤናማ ምግብ፣ ሽክን ያለች ምግብ ሰርታ ትጠብቅሃለች። ጤና ይጠበቃል። ስለዚህ ስም አውጣላት፣ ጤናዬ ብለህ ጥራት። ጤናዬ እኮ ነሽ አንቺ የኔ ጤና ብለህ ጉንጯን ሳም አድርግ። Paycheck ነው፣ እየከፈልካት ነው። አየህ፣ ማዳቷ ይፈወሳል። እቤት ቁጭ ብዬ እስከ መቼ የሚለውን አታስብም። ስም አውጣላት፣ ጤናዬ በላት። ልጆች በደስታ ነው የሚውሉት፣ እናታቸው ጋር ነው የሚውሉት። ሀሳብ የለብህም። በደስታ አንተ ከስራ ወጥተህ እቤት ለመምጣት ትቸኩላለህ። ለምን? ቤት ደስታ ነው። እሷ ነች ደስታውን ያደረገችው። ስለዚህ ደስታዬ ብለህ ስም አውጣላት። የኔ ደስታ አዳነች፣ ጤናዬ፣ ደስታዬ፣ ደሱ እያልክ እያሞካገስክ paycheck ኡን ክፈላት፣ አመስግናት። የራስን ሚስት ማንቆለጳጰስ አለብህ ማለት ነው። አንዳንዶች የሌላ ሚስት የሚያንቆለጳጵሳሉ፣ ወይም የሌላ ሴት የእሱ ያልሆነች። ዛሬ አንድ ስትነግረኝ ነበር፣ ጌታ ይባርክሽ። አረ ፓስተር አንድ በል፣ የራሳቸው ያልሆነውም ሁሉ የኔ ቆንጆ፣ የኔ ቅመም፣ የኔ ቸኮላት፣ የኔ ማርማራታ እንደዚህ እንደዚህ የሚሉ አሉ እያለች ነበረ። ጌታ ይባርክሽ። ይሄ ልክ አይደለም። የኔ ማለት አትችልም። የራስህን ነው የኔ ማለት የምትችለው። አንዳንድ ጊዜ ለመግባቢያ ብለን የምናወራው ሊሆን ይችላል። ግን ዝም ብሎ አሁን ለምሳሌ የኔ ማር ማለት አትችልም። ያላገባሃትን ሴት ወይም የሌላ ሰው ሚስት የኔ ማር ማለት አትችልም። ለምን? አልቀመስካትም። እሱ ባሏ ነው ማሬ ማለት ያለበት፣ ቀምሷታልና ማሬ ማለት ያለበት እሱ ነው። አንተ እንዴት ነው የኔ ማር የምትለው? የኔ ሰፈር ሴት ነው ማለት የምትችለው። የኔ ቤተክርስቲያን ሴት፣ የኔ እህት ማለት ትችላለህ በጨዋ ደም። የኔ ማር እንዴት ትላለህ? የኔ ቸኮላታ እንዴት ትላለህ? የኔ ፍቅር የሚሉ ሁሉ አሉ። እንዴት አድርጎ ነው ያንተ ፍቅር የምትሆነው? የኔ እህት ነው ማለት ያለብህ በጨዋ ደም። የራስህን ሚስት ነው ማንቆለጳጰስ ያለብህ። Paycheck ኡን ክፈላት እንደዚህ እያደረግ ማለት ነው። ያን ጊዜ በትዳር ውስጥ የኔነት ሳይሆን የኛ የሚለው እያበበ ይመጣል። የኔነት እየደበዘዘ የኛነት እየጨመረ ይሄዳል ማለት ነው። አምስተኛ እቅዳችን እያማረ እቅዳችን ዳር እንዲደርስ ህመማችን እንዲፈወስ ከሚረዱ ነገሮች አምስተኛው በሌላው ደስታ የሚደሰትና የማይጸጸት ፍቅር ይኑረን። በሌላው ደስታ የሚደሰትና የማይጸጸት ፍቅር ይኑረን። ሁለተኛ ቆሮንቶስ 1:24 ላይ እንደዚህ ይላል፣ ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ ከእናንተ ላይ የምንገዛ አይደለንም፣ በእናንተ ላይ የምንገዛ አይደለንም ይላል። የሚገርም ነው። ለደስታችሁ ይላል ከእናንተ ጋር አብረን ምን የምንሰራ ነን ይላል። የምንሰራ ነን። ደስ ይበልህ። ሚስትህ እድገት ስታገኝ ደስ ይበልህ። አንዳንዶች የሚከፋቸው አሉ። ደሞዟ ሲጨምር፣ ሹመት ስትሾም፣ promote ስትደረግ፣ አለቃ ስትሆን በመስሪያ ቤት እቤትም የኔ አለቃ ልትሆን ነው ብሎ የሚከፋ ባል አለ። ገጥሞኛል እንደዚህ። ልክ አይደለም። በሚስት ደስታ ደስ ይበልህ። የእሷ ደስታ ያንተ ደስታ ነው። የሚስት ደስታ ያንተ ደስታ ነው። የባልሽ ደስታ ያንቺ ደስታ ነው። ሲሾም፣ ደሞዝ ሲያገኝ፣ ሲጨመርለት ደስ ሊልሽ ይገባል። አንዳንድ ባሎች የማይናገሩ አሉ። በእርግጥ ምን ብለው ነው? ደሞዜ መጨመሩን ከነገርኳት ብዙ ገንዘብ ትጠይቀኛለች ብለው። በመጀመሪያውኑም ቢሆን ገንዘቡ ያንተ አይደለም፣ ገንዘቡ የሁላችሁ ነው። መጽሐፍ ቅዱስ እንደሚል የጋራ ነው ገንዘቡ። ያንተ እሷ ብቻ ነች፣ ያንተ እሷ ብቻ ነች የግልህ እንጂ ያንተ ገንዘብ የእሷም ነው። እሱ ብቻ ነው ያንቺ የግልሽ። በባልና ሚስት የግል የሚባለው በቤት ውስጥ ባልና ሚስት ብቻ ናቸው። በእኔ ቤት ሁሉ ነገር የጋራ ነው። ሚስቴ ብቻ የግሌ ነች፣ እኔ የግሏ ነኝ። ግን ሁሉ ነገር መኪናው የጋራ ነው ከልጆቼ ጋራ፣ በባንክ ያለን ገንዘብ የጋራ ነው፣ ቤቱ የጋራ ነው፣ ሁሉ የጋራ ነው። ሚስቴ ግን የግሌ ነች፣ እኔ ግን የግሏ ነኝ። የጋራ የምሆንበት ሌላ መንገድ ይኖራል። የጋራ የምትሆንበት እሷ በእናትነቷ ሌላ መንገድ ይኖራል። ግን በባልና ሚስት የግል ብለን አንደበታችን ሞልተን boldly የምንናገረው እርስ በርሳችን ባልና ሚስት ብቻ ነው። ሌላው ሁሉ የጋራ ነው። ስለዚህ የኔ የኔ የምንለው ነገር የለም ማለት ነው። Promote ሲደረግ፣ ደሞዝ ሲጨመር፣ ሹመት ሲገኝ ደስ ይበልህ፣ ንገራት፣ ደስ ይበልሽ፣ ተቀበዩ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ደስ ከሚላቸው ጋር ደስ ይበላቸው፣ ከሚያለቅሱ ጋር አልቅሱ ይላል ሮሜ 12:15 ላይ። ይቅርታ አድርጉልኝ፣ እኛ አበሾች ከሚያለቅሱ ጋር እናለቅሳለን፣ ከሚደሰቱ ጋር ግን ለመደሰት እንቸገራለን። እንዲያውም እንላለን፣ ከየት አባቱ አምጥቶ ነው ይሄ ሁሉ ገንዘብ? ከየት አባቱ አምጥቶ ነው ይሄን ground plus three የሰራው? ምርምር ውስጥ ነው የምንገባው። ከየት አምጥቶ እንደዚህ ቆንጆ መኪና ገዛ? ከየት አምጥታ ነው እንደዚህ በየጊዜው ፀጉሯን አምፖሎ የምትሰራው? ምርምር ውስጥ። እግዚአብሔር ይቅር ይበለን። የእሷ ማግኘት ያንቺን ማግኘት ነው። ጎረቤት መኪና ቢገዛ እኮ ሚስት ስትወልድ እኮ ሌሊት መኪና ከሌለ ይወስድልሃል ሐኪም ቤት። ወደ ገጠር ስናይ አይደለ፣ መኪና ወደ ሌለው ቦታ ማለት ነው። እና አትመቀኙ። ስለዚህም በሌላው ደስታ ደስ ይበለን። በምድራችን ላይ ያለው ችግር ይሄ ነው። አንደኛው ክልል ሲደሰት ሌላው ይበሳጫል። ከኛ ወስደው እንዲህ አድርገው በዝብዘውን ለእኛ እንደዚህ እየሰሩ ለእነሱ ይሄን እያረጉ አንደሰትም። አካሎች ነን፣ እንደሰት። በሌላው ደስታ ደስ ይበለን። የእናንተ ደስታ የእኛም ደስታ ነው እንበል። ሁላችን የእግዚአብሔር ልጆች ነን። ባሪያ የለ፣ ጨዋ የለ፣ ግሪክ የለ፣ አይሁድ የለ፣ አማራ የለ፣ ጉራጌ የለ፣ ትግሬ የለ፣ ከምባታ የለ፣ ሀዲያ የለ፣ ሐመርባኮ የለ፣ ጅንካ የለ። ሁሉም በክርስቶስ አንድ ነው። ሁላችን አንድ ነን። በጎረቤታችን ደስታ ደስ ይበለን። ያን ጊዜ እግዚአብሔር ምድራችን ይባርካል፣ ጎረቤታችን ይባርካል፣ እኛን ይባርካል። በጎረቤት ስትደሰት ነው እግዚአብሔር አንተን የሚባርክ። ጤናማ motive፣ ጤናማ አመለካከት ነው ያለህ። በጎረቤት ተመቀኝተህ ጎረቤትን የምትመቀኝ ከሆነ፣ ከሱ ከሰፈሬ ውጣልኝ የምትል ከሆነ፣ ከአንተ ጋር አልኖርም ቡና አልጠጣም የምትል ከሆነ እግዚአብሔር ያንተንም በረከት ይወስዳል። በጤና አይባርክህም፣ በብዙ ነገር አይባርክህም። እግዚአብሔር ያዝናል። ያ ማለት ምድሪቱ አትባረክም ማለት ነው። የምድሪቱ በረከት የሚመጣው በግል ሰው motive ነው፣ በግል ጤናማ አመለካከት ነው። ሁሉ ወንድም ነው፣ ሁሉ እህት ነው። ሁላችን የእግዚአብሔር ልጆች ነን። እግዚአብሔር ነው እዚያ ቦታ ላይ ያስቀመጠን። እንደዚያ ከሆነ እንቀድማለን እንጂ አንቀደምም። የመጨረሻው በየቤቱ ይክበር ባለቤቱ። ህልማችን ዳር እንዲደርስ ህመማችን እንዲፈወስ የሚረዱ ስድስቱ ቁም ነገሮች፣ የመጨረሻውም በየቤቱ ይክበር ባለቤቱ። ሁለት ባለስልጣኖች አሉ በየቤታችን። አንደኛው የትዳሩ ባለቤት እግዚአብሔር ነው፣ እሱ ይክበር። ሁለተኛው የሚስት ራስ የቤቱ መሪ ባል ነው፣ እሱ ይክበር። ምንም አይነት ባል ይሁን፣ ወፍራም ይሁን አጭር፣ የተማረ ይሁን የተማረረ፣ ምንም አይነት ባል ይሁን የቤት ራስ ነው። የቤት ራስ የሆነው በካርድ አሸንፎ ሳይሆን በመለኮታዊ divine authority ነው፣ divine order ነው፣ በመለኮታዊ ስልጣን ነው። እግዚአብሔር ነው ራስ ያደረገው። ስለዚህም አክብሪው። የእሱን አከበርሽ ማለት እግዚአብሔርን አከበርሽ። ያን ጊዜ እግዚአብሔር አንቺን ያከብራል፣ ቤቱን ያከብራል። በየቤቱ ይክበር ባለቤቱ። ያን ጊዜ ቤታችን የፍስሐ ቤት እንጂ የፍዳ ቤት አይሆንም። ህልማችን እየደመቀ እየላቀ እንጂ እየደቀቀ አይሄድም። በሌላው ዘንድ መልካም ምስክሮች እንጂ ምስኪኖች አንሆንም። እግዚአብሔር ይርዳን። Thank you። እዚህ ላይ ጨርሳለሁ። ሁለት ነገሮች አድርጌ ነው የምጨርሰው። አንዱ ልብ ሰቃይ ጥያቄ፣ እሱን እመልሳለሁ። ከዛ ቀጥሎ ደግሞ የሽልማት ጥያቄውን ደግሞ እመልሳለሁ። እሺ፣ ልብ ሰቃይ ጥያቄውን ከመመለስ በፊት የሽልማት ጥያቄው መልስ አግኝቶ እንደው አላገኘ እንደሆነ ያቤሎን check ላድርገው። ተመልሷል የዛሬ ጥያቄ ወይስ አልተመለሰም? ጥያቄው በትክክል ተመልሷል የሚል ነው። Thank you ያቤሎ። መላሹም ደግሞ ሰለሞን አያሌው ይባላል። Thank you ሰሌ። እንግዲህ አድራሻውን ላክልን፣ ስጦታውን እንልካለን። ከዚህ ቀደምም ስጦታውን እንድንልክላቸው አድራሻ የላካችሁ ሰዎች መንገድ ላይ ነው፣ ይደርሳቸዋል። ሽልማቱ የእኔ ካዘጋጃቸው ከጻፍኳቸው 9 መጽሐፎች ውስጥ አንዱን ነው የምልከው። እንደገና ደግሞ ከዲቪዲ ውስጥ ደግሞ ወደ 6-7 ዲቪዲዎች አሉ፣ ስለ ጋብቻ፣ ስለ ቅድመ ጋብቻ፣ ስለ ድህረ ጋብቻ የሚያስተምሩ። ከዚያ ውስጥ አንዱን ነው። ሁለቱን አንድ ላይ አድርጌ ነው የምልክላችሁ።
ምንም የመላኪያ የፖስታ ቤት ምንም አንጠይቃችሁም። እግዚአብሔር በባረከን መሰረት እኛ የምናገለግለው በነፃ ነውና፣ ስለዚህ እንልክላችኋለን እና እናንተም ደግሞ በዛ እየተባረካችሁ ለሌሎችም በረከት ሆናችሁ መቀጠል ነው። እሺ፣ የሽልማት ጥያቄውን ከመመለሴ በፊት የልብ ሰቃዩን ጥያቄ ልመልስ። ለሰርጋችን 5 ወር ሲቀረን ተሳሳትንና እጮኛዬ አረገዘች። ምን እናድርግ? ደብቀን እንጋባ ወይስ ለቤተ ክርስቲያን እንናገር? በአሁን ሰዓት ከፍተኛ ችግር ላይ ነው ያለነው ጋሽ ደሞዝ። እጮኛዬም 24 ሰዓት እያለቀሰች ራሴን ካላጠፋው እያለች እያስቸገረችኝ ትገኛለች። እባክዎ ይድረሱልን፣ ምን ይሻለናል ነው የሚለው። ለእናንተ 5 መልስ አለኝ። አንደኛው ተሳስተን እጮኛ ያርግዛለች፣ ምን እናድርግ? ውለዱ። የእግዚአብሔር ቃል abortion አይፈቅድም፣ ሰው ማጥፋት ነው። አንዳንዶች ተሳስተው ሲያረግዙ ወዲያውኑ ማጥፋት ይፈልጋሉ። ሽል ነው ውሃ ነው ብሎ እግዚአብሔር ከእናት ማህፀን ጀምሮ አወቅኩ እንደሚል፣ ስለዚህ ሰው ነው፣ ሽል አይደለም፣ ውሃ አይደለም፣ ሰው ነው። ስለዚህ ውለዱ የመጀመሪያው። ሁለተኛው ለቤተክርስቲያን ደብቀን እንጋባ ወይ? ረጅም ቬሎ ሰፊ ቬሎ ትልበስና እንዳይታወቅ እርግዝናው እንጋባ ወይ? ደብቀን ለቤተክርስቲያን ብትደብቁ የቤተክርስቲያንን ራስ ከክርስቶስ ግን መደበቅ አትችሉም። ስለዚህ እውነቱን ተናገሩ። ለቤተክርስቲያን መሪዎች ሄዳችሁ ንገሩና እንዲያውም ለዝሙት ኃጢአታችሁ ንስሐ ግቡ። ቄሱ ይጸልይላችሁ፣ ፓስተሩ መጋቢው ይጸልይላችሁ፣ ወይም ሽማግሌው ይጸልይላችሁ፣ ንስሐ ግቡ። ሶስተኛ ራሴን አጠፋለሁ ለምትዩ ነገር ይሄ ስህተት በስህተት አይታረምም። ከስህተት ሁሉ በላይ የሆነ ስህተት ይሄ ራስን ማጥፋት ነው። ስለዚህ ራስሽን ማጥፋት አትችይም። ምክንያቱም ራስሽ የራስሽ አይደለም፣ የእግዚአብሔር ነው። አንቺ ያንቺ አይደለሽም። የእግዚአብሔርን እስትንፋስ የእግዚአብሔርን ሰው ልትገልይ አትችይም። እኛ የራሳችን አይደለንም። በእኛ ውስጥ የእግዚአብሔር እስትንፋስ ነው ያለው። እሱ ነው መውሰድ ያለበት ራሱ እግዚአብሔር እንጂ እኛ ማጥፋት የለብንም። ይሄ እግዚአብሔር የሚያዝንበት ኃጢአት ነው። አራተኛ የቤተክርስቲያን ዲስፕሊን በጸጋ ተቀበሉ። ለቤተክርስቲያን ሄዳችሁ ስትነግሩ ከጸለዩላችሁ በኋላ ቤተክርስቲያን ሊቀጧችሁ ይገባል። ማትቀጡ ቤተክርስቲያን ካላችሁ ቅጡ። እግዚአብሔር ያዘነበት ኃጢአት ስለሆነ ጉባኤው ሁሉ ቤተክርስቲያን ሁሉ ካሁን ካሁን ይጋባሉ እያለ እየጠበቀ በዝሙት ከወደቁ፣ ስለዚህ ቤተክርስቲያን ማድረግ ያለባት ምንድነው? ከሌና ከሌ ጮኛ ነበሩ እንደምታውቁት፣ ሊጋቡም 5 ወር ቀርቶ ነበረ እና አሁን ግን በዝሙት ኃጢአት ወድቀዋል። ስለዚህ 1 ዓመት ወይ 6 ወር ከአገልግሎት ታግደዋል። የጌታ እራት አይወስዱም። ስለዚህ ራሳቸውን ዝቅ አድርገው ይጠብቃሉ፣ ተቀጥተዋል ብላችሁ ንገሩ። ማስታወቂያ በጉባኤ ፊት። እናንተም ተቀጪዎቹ ታምራትና ታምርነሽ ተቀበሉ፣ በጸጋ ተቀበሉ ይሄን ቅጣት። ምክንያቱም አባት የሚወደው ልጁን ይቀጣልና ከቅጣት በኋላ ፍሬው ደግሞ መልካም ነው። ከቅጣት በኋላ ቤተክርስቲያን እንደተናገራችሁ ከ6 ወር በኋላ የሚሆን ከዓመት በኋላ ደግሞ ወጥታችሁ እንደዚህ እንደዚህ ከሌና ከሌን ቀጥተን ነበር በዝሙት ምክንያት፣ ቅጣታቸውን ተቀብለው የቤተክርስቲያን ዲስፕሊን ተቀብለው ራሳቸውን ገዝተው ይኸው እስካሁን 1 ዓመት ሙሉ ምንም ሳይሉ በቤተክርስቲያን እየተመላለሱ እያመለኩ ቆይተዋል። ከዛሬ ጀምሮ ደግሞ ቅጣታቸው ተነስቶላቸዋል። ከዚህ በኋላ መጋባት ይችላሉ ብላችሁ አውጁ። እናንተም መጋባት ትችላላችሁ። ግን እኔ የምመክረው ከቤተክርስቲያን ውጭ እንድትጋቡ ነው። ምክንያቱም ቤተክርስቲያን መድረኩ ለደናግሎች ነው መሆን ያለበት። አለበለዚያ ከጋብቻ በፊት ለወለዳችሁም ሁሉ ከሆነ እዚያ ውስጥ ያለ ጉባኤ ወጣቶች አፋፍ ላይ ያሉ አሉ፣ ለካ እንደዚህም ይቻላል ይላሉ። ስለዚህ በመናፈሻ ይሆናል፣ በፓርክ ይሆናል፣ በሆቴል ይሆናል፣ በሌላ ቦታ በውጭ አድርጋችሁ ቤተክርስቲያን መጥተው ግን ለማንኛውም የሚሰጡትን የጋብቻ ሰርቲፊኬት በመስጠት ሊያጸድቁላችሁ ይገባል። ስለዚህ ራሴን አጠፋለሁ ማለት አያስፈልግም። ሌሎችም ቢሆን በእጮኝነት ያላችሁ ከጋብቻ በፊት በጥንቃቄ ተመላለሱ። አንድ ነገር ከሆነ በኋላ ካረገሽ በኋላ ራሴን አጠፋለሁ ከምትይ ከጮኛሽ ፊት ብትጠፊ ይሻላል። ሁል ጊዜ አትገኙ፣ ጥፉ ማለት ርካሽ አትሁኑ፣ ውድ ሁኑ። በፈለጋችሁ ቁጥር honey እዚህ ቦታ እንገናኝ ሲል ቦርሳ ይዛችሁ ልም እያላችሁ አትሂዱ። አይመቸኝም በሉ። እኔ አንተ ዘንቢል ነኝ እንደ ቦርሳ እያንጠለጠልክ የምትወስድ? አይመቸኝም፣ አይመቸኝም። ስለዚህ ውድ ሁኚ። በተለይ ሴቶች ውድ ሁኑ። እናንተ ናችሁ ራሳችሁንም ጓደኛችሁንም መጠበቅ ያለባችሁ። አንተም ደግሞ የምትወዳት ከሆነ እስከ መጨረሻ ጠብቃት እንጂ መንገድ ላይ አታጣብቃት። እስከ መጨረሻ ጠብቃት። ካስረገዝክ በኋላ ከምትጨናነቅ ከዝሙት ራቅ። መጽሐፍ ቅዱስ ከዝሙት ሽሽ ነው እንጂ የሚለው ጠጋ ብለህ አሻሽ አይልም። ስለዚህ መጠንቀቅ አለባችሁ። ይሄ ነው መልሴ እናንተ ያለኝ። አሁን የሽልማት ጥያቄውን እመልሳለሁ። ወንድሜ ያቬሎ ቅድም ያቀረበው ማለት ነው። እንደዚህ የሚል ነው። ነዋይ ብርቄ አይደለም ምን ያደርግልኛል፣ ፈጣሪ የሰጠኝ dash ይበቃኛል ይላል እና dash ኡን ሙሉ የሚል ነው። ምንድን ነው dash ኡ? ነዋይ ብርቄ አይደለም ምን ያደርግልኛል፣ ፈጣሪ የሰጠኝ dash ይበቃኛል የሚል ነው እና dash ኡ ላይ ህብረ ቃሉ ሰሙ ወርቁ የሚገኝበት እዚያ ውስጥ ነው እና dash ኡ ምን የሚል ነው የሚል ነው። ብዙ የሙከራ መልሶች ያው ይኖራሉ። ነገር ግን አሁን ዋናውን መልስ ልናገር። ዋናውን መልስ እንደዚህ የሚል ነው መልሱ። ነዋይ አልፈልግም ወይም ነዋይ ብርቄ አይደለም ምን ያደርግልኛል፣ ፈጣሪ የሰጠኝ dash ይበቃኛል የሚል ነው። እዚህ የሙከራ መልሶች ይታኛል። አንዳንዶቹ መልኬ ይበቃኛል የሚል ነው። ምንም ሰምና ወርቅ የለውም። ይሄ መልኬ ይበቃኛል ማለት በቃ መልኬ ይበቃኛል ነው። ሌላው ደግሞ ከየት ይምጣ ፓስተርዬ የሚል ነው። እሱም ሰምና ወርቅ አይደለም። ያው ችግራቸውን የተናገሩት። አዎ እሺ፣ dash ኡ ነዋይ ብርቅ አይደለም ምን ያደርግልኛል፣ ፈጣሪ የሰጠኝ ሀብቴ ይበቃኛል ነው መልሱ። ሀብቴ ነው መልሱ። ይሄ ማለት ምን ማለት ነው? ነዋይ ምን ያደርግልኛል ማለት ገንዘብ ምን ያደርግልኛል? ዝም ብሎ እንደው ብርቅ አይደለም። ስለዚህ እግዚአብሔር የሰጠኝ ፈጣሪ የሰጠኝ ሀብት ይበቃኛል ማለት ነው። ይሄ ነው ሰሙ። ወርቁ ግን ልጅቷ ነዋይንም ወዳ ነበር። ነዋይ የሚባል ሰው እና ነዋይንም ወዳለች፣ ሀብቴንም ወዳለች። ወንድም ሀብቴንም ወንድም ነዋይንም። ከዛ መጨረሻ ላይ ግን ውሳኔ ላይ ደረሰች። ነዋይ ብርቅ አይደለም፣ ምን ያደርግልኛል፣ ፈጣሪ የሰጠኝ ሀብቴ ይሻለኛል ነው የምትለው። እኔ የእግዚአብሔር ፈቃድ መሆኑን ያወቅኩት ሀብቴ ነው፣ ነዋይ አይደለም። ስለዚህ ሀብቴ ይሻለኛል ነው የምትለው። ወርቁ ይሄ ነው። እንግዲህ ሰምና ወርቅ ለማግኘት ብዙ መቆፈር ያስፈልጋል። ወርቅ በቀላሉ አይገኝም። ሆኖም ስለሙከራችሁ አመሰግናለሁ። ጌታ ይባርካችሁ። ይህን ፕሮግራም share አድርጉ። ማስታወቂያ ተናግሬ ልጨርስ። ማስታወቂያ ምንድን ነው? ዛሬ ካስተማርኩት ትምህርት ውስጥ ያልገባችሁ ካለ ደውሉልኝ። እንዲሁም በስልኬ ደግሞ በኢሜይል ደግሞ ኢሜይል አድርጋችሁ መጠየቅ ትችላላችሁ። ስልኬን በመስመር ላይ ወይ ሞዛርት ወይ ማህሌት ጽፉላችኋል፣ ወይ ደግሞ ያቬሎ ይጽፍላችኋል። ስልኬ 720-589-4258 ነው። እንዲሁም ምክር፣ ጸሎት፣ counseling የምትፈልጉ ደውሉ። እስካልተኛው ድረስ መልሳለሁኝ። እንቅልፍ ከወሰደ ሞቻለሁ ማለት ነው። መለስተኛ ሞት እንግዲህ የእናንተ ስልክ ሊቀሰቅሰኝ አይችልም ከሞት። ግን በህይወት እስካለው ድረስ ካልተኛው ወይም ይህን ዓለም ትቼ ወደ እግዚአብሔር ካልሄድኩ እኔ እናንተ ለማገልገል ነው እዚህ ምድር ያለሁት። ደውሉ። ሌላው record ላኩልኝ በዋትሳፕ እና record ስትልኩ ስሜ አይጠቀስ ወይ በ public አይቅረብ እስካላላችሁ ድረስ አንዳንድ record ኦችን ለትምህርት እንዲሆኑ እናቀርባለን። ግን ስታደርጉ ይሄኛው እንዲቀርብ አልፈልግም ካላችሁ ግን አናቀርብም ማለት ነው። ጌታን መከተልና መቀበል የምትፈልጉ ወይም የግል መድኃኒት አድርጌ ይህን ክርስቶስን እከተላለሁ የምትሉ ሰዎች ብትኖሩ ደግሞ፣ ምክንያቱም አንዳንዶች እንዳለው ያለውና ምክንያቱም እግዚአብሔር የጋብቻም ትምህርት ተምሮ ሰዎች ይለወጣሉ። ምክንያቱም የእግዚአብሔር መንገዱ ልዩ ነው፣ ሰውን ሲነካ ያውቅበታልና ከዚህ ቀደም ወደ 3 በላይ እህቶች ወደ ጌታ መጥተዋል። አሁንም ካላችሁ ደውሉልኝ በስልኬና ጸልይላችኋለሁ። ወደፊት እንዴት በጌታ ቤት ጠንክራችሁ በመጽሐፍ ቅዱስ በመንፈሱ እንዴት ጠንክራችሁ እንድትቀጥሉ ምክር እሰጣችኋለሁ ማለት ነው።
ጥያቄዎቻችሁ በ WhatsApp record አድርጋችሁ ወይም ጽፋችሁ ወይ text አድርጋችሁ ለ2 ሳምንት ካልተመለሱ አላየሁትም ማለት ነው፣ ስራ በዝቶብኝ፣ እንደገና ደግማችሁ ጠይቁኝ ማለት ነው። Subscribe አድርጉ። Subscribe ማለት ከታች ያለውን ቀዩን መጫን ነው። ቀይ ካልሆነ ጥቁር ከሆነ ግን አርጋችኋል ማለት ነው። Share አርጉ፣ like አድርጉ። ነገር ግን የደወል ምልክቷንም ካረጋችሁ ጥቅሙ ሁለት ነው። አንደኛው ሁልጊዜ የማስተምረው ትምህርት ወደ እናንተ ራሱ ይመጣል ማለት ነው። ሁለተኛው ጥቅሙ የእኛን አገልግሎት ministry ያችን support ታደርጋላችሁ ማለት ነው። ሳምንት ከተናገርኩ ወደዚህ ወደ 600 ሰው በአንድ ሳምንት ውስጥ subscribe አድርጋችኋል። በጣም ነው የማመሰግነው። የሚገርም ነው። እስካሁን 600 ሰው አላገኘውም በአንድ ሳምንት ውስጥ እና 600 ሰው አግኝታችኋል። Why not? ለምን 1000 አይሆንም? ለምን 2000፣ 10,000 ለምን አይሆንም? በነገራችን ላይ subscribe የሚባለው ነገር አይጠገብም። ሁሌ ሁሌ ሰው 1 ሚሊዮንም ያለው 65 ሚሊዮን subscribe ያለው ሰው አለ። እስካሁን አርጉ ይላል፣ አርጉ ይላል። ነጭ ነው፣ አርጉ ይላል። በ game ነው የሚጫወተው ማለት የሚሰራው እና አርጉ ይላል። ከ65 ሚሊዮን በላይ አለው እና subscribe አይጠገብም። እኔ እንደደረስኩበት አሁንም አርጉ። ምክንያቱም ትልቅ ነገር ስለሆነ ministry ያችንን YouTube support ያደርጋል። እንደገና ደግሞ አገልግሎቱ በሰፊው ይሰራጫል። ብዙ viewer ሲኖር YouTube ደግሞ በሰፊው ደግሞ እሱም ያስተዋውቀዋል፣ ይለቀዋል ለሁሉ። ያን ጊዜ ብዙ ቤቶች ይዳረሳሉ፣ ብዙ ህይወቶች ይፈወሳሉ ማለት ነው። እና ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ። ለአገልግሎታችን ጸልዩ። ሳምንት እስከምንገናኝ ድረስ ሁላችሁም ጋር እግዚአብሔር ከእናንተም ጋር ከኔም ጋር ይሁን። ሁላችሁንም ወዳችኋለሁ። Bye bye. Thank you very much.